በማንነታችን ምክንያት በአሸባሪው ኦነግ ሸኔ ከፍተኛ ጥቃት ተፈጽሞብናል ሲሉ ከኦሮሚያ ክልል የተለያዩ አካባቢዎች ከጥቃቱ ሸሽተው በደብረ ብርሃን ከተማ የተጠለሉ ተፈናቃዮች ተናገሩ። የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ በጎ አድራጎት ድርጅት ለተፈናቃዮቹ ከ1.5 ሚሊዮን ብር በላይ ድጋፍ አድርጓል። ገንዘብ ታደሰ ተጨማሪ ዘገባ አዘጋጅታለች።
ተወልደው ካደጉበት ሀብት ንብረት አፍርተው በሰላም ከሚኖሩበት ቀዬ ከሰውነት ዘር ገዝፎባቸው አጉል እብሪት ውስጥ በገቡ የኦነግ ሸኔ አባላት ኢሰብአዊ ድርጊቶች ተፈጽመውባቸው ከኦሮሚያ ክልል የተለያዩ አካባቢዎች ከ1600 በላይ ተፈናቃይ ወገኖች በሰሜን ሸዋ ዞን ደብረ ብርሃን ከተማ ይገኛሉ። እነዚህ ተፈናቃዮች በማንነታቸው ላይ ያተኮረ ጥቃት እንደደረሰባቸውም ይናገራሉ።
ምስራቅ ወለጋ ከሲቡ ስሬ ወረዳ ከዋማ ኩሳዬ ቀበሌ ነው የመጣ ነው። ወለጋ ላይ ነው የተወለድኩት። እናትና አባቴ ከዚህ ከአማራ የወለዱኝ። ሆኖም እያለ በማላውቀው ሀገር ችግር ስለሆነ በስመ አማራ ተብሎ ስለሚጨፈጨፍ ስለሚገደል ህይወቴን ማምለጥ አለብኝ ብዬ ነው። እኔ እንደ ነገ በርበሬ ልለቅም እንደ ዛሬ ማለት 1 ሄክታር በርበሬ ልለቅም እንደ ነገ እንደ ዛሬ እኔ ስወጣ በማግስቱ ነው የተለቀመብኝ። በቆሎዬም ወዲያውኑ ነው የተወቃው። 60 ኩንታል በቆሎ ነው ተወቃና የተሰጠው ማለት ነው።
ሁሉም የሚያጠባ ነው። ግማሽ ነፍሰ ጡር ነው፣ ግማሽ የሚያጠባ ነው። በገንዘብ ዙሪያ ምንም የለንም። ምንም ያለው ሰው አይኖርም። ሁሉም የኛ የገበሬ ባንክ እርሻ ነው። እርሻችን እዛው አዘመርነው አዝመሪት እዛው ቀርቷል። የተያዘ ንብረት የለም። ንብረታችን እኛ እርሻ ነው። ሌላ ምንም ነገር ያለን ነገር የለም።
እዛ በጣም ከባድ ሁኔታ ላይ ነበርን። ያው አማራ በመሆናችን ምንም ሳንበድል ምንም ሳናደርግ እዛ ውስጥ ተወልደን ያደግነን ከማህበረሰቡ ጋር እጅግ ሰላማዊ በሆነ ኑሮ ነው የምንኖረው። አሁን ላይ ኦነግ ሸኔ እዛ ከገባ በኋላ ነው በቃ እኛ ምንም በማናውቀው ነገር አማራ የኦሮሞ ጠላት ነው የሚል በሀሰት ትርክት ብዙ ወገኖቻችን በአማራነታቸው ብቻ ስማቸው እየታየ በመኪና መጓጓዝ አይችሉም። ትምህርት ቤት ልጆቻቸው መሄድ አይችሉም። እየተያዙ እየታረዱ የታረደ ሰው የሞተ ሰው መቅበር እንኳን አይቻልም። በቃ ማንም መቅበር እንኳን አይቻልም። በዛ አይነት ሁኔታ ብዙ ጊዜ ካሳለፍን በኋላ ለመንግስትም አሳወቅን። ምንም መፍትሄ ስናጣ ያለን አማራጭ መሸሽ በመሆኑ ከዛ ያው ልንፈናቀል ችለናል።
የእነዚህን ወገኖች እንባ ለማበስ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ በጎ አድራጎት ማህበር ከ1.5 ሚሊዮን ብር በላይ ግምት ያላቸው ምግብ ነክ የሆኑ ቁሳቁሶችን ድጋፍ ማድረጉን የማህበሩ ሊቀመንበር ዶክተር ትሁት አስፋው ይናገራሉ።
ይሄ ድጋፍ እንግዲህ በግፍ የተፈናቀሉ ወገኖቻችን ከቤታቸው ከቀያቸው ተፈናቅለው በቃ ልብን የሚሰብር እና ልብን የሚያቆስል ነው። እኛም ከማልቀስ አልቅሰን ዝም ከምንል እንባችን የሚደርቀው ለህዝባችን መሆን ስንችል ነው ብለን ነው ይህንን ስራ ለመስራት የገባ ነው እና በዚህም ልባችን አርፏል። ስራው በጣም ሰፊና ብዙ ነው። በቀጣይነትም ደግሞ ይሄ ህዝብ ወደ ወጣበት ስፍራ ተመልሶ ተረጋግተው ልጆችም ትምህርት ቤት ገብተው ቤተሰቦችም ደግሞ ኑሯቸውን በሰላም እንዲመሩ ነው እንግዲህ የእኛም ፍላጎት እና እንግዲህ በዚህ እግዚአብሔር ይርዳን፣ እግዚአብሔር ሀገራችንን ሰላም ያደርግልን።
እስካሁን የተደረጉላቸው ድጋፎች ወገን እንዳላቸው ያዩባቸው እንደሆኑ ገልጸው ድጋፉ በቂ አለመሆኑንም ተፈናቃዮቹ ተናግረዋል።
እዚህ ከመጣም በኋላ በመንግስት በጣም በቂ አይደለም። ለአንድ ግለሰብ በወር 15 ኪሎ ስንዴ እና 1 ሊትር ዘይት ነው የሚሰጠው። እጅግ በጣም ይሄ በምንም አይነት እንትን በቂ አይደለም። እኛን እስካሁን ያቆየን ያለው በጎ አድራጊዎች በሚያደርጉልን ትብብር ነው። ወገኖቻችን በሚያደርጉልን እንደዚህ አይነት በሚያደርጉልን ነው እንጂ ምንም በቂ ነገር የለም።
ፀሐይ ይውጣለት ያገሩ ሰው ሰብስቦ ይኸው እያበላን ነው፣ እያጠጣን ነው። ተመስገን ነው። ደግሞ እንኳን እናንተን አገኘን፣ እንኳን ሰላም ሆኖልን።
በዚህ ያለነው ሰዎች ትክክል ነው። እናንተ የመሰላችሁ ወገኖቻችን ብላችሁ ያመጣችሁልን እያገኘን ነው። በጣም ነው የምናመሰግናችሁ። ግን አንድ ነገር ለእናንተ ማስተላለፍ የምፈልገው እንደኔ መንግስት ይህንን ጉዳይ ቢመለከትልን።
መንግስት አካባቢያቸውን እንዲለቁ ባደረጋቸው ኦነግ ሸኔ ላይ እርምጃ በመውሰድ ወደ ቀያቸው የሚመለሱበትን መንገድ እንዲያመቻችላቸውም ጥሪ አቅርበዋል።